ያው አጭር አድርገን ነው የምናቀርበው። ሁለት ስንነሳ REDD Plus ማለት ምን ማለት ነው የሚለውን plus ማለት ምን ማለት ነው የሚለውን ትርጉም እያብራራሁ ነው የምሄደው። ስለዚህ REDD ማለት በሁለት ነገሮች ነው የሚያስቀምጠው። እንግዲህ የደን መጨፍጨፍን ወይም የደን መመንጠርን መቀነስ ነው አንደኛው። የሁለተኛው ዓላማ ደግሞ የተራቆቱ ተራሮችን ጉዳት መቀነስ ነው። ስለዚህ REDD ማለት በትርጓሜ ደረጃ ስንወስደው መጨፍጨፍ፣ የደን መጨፍጨፍን መቀነስ፣ reduce emission degradation ነው የሚለው። በሌላ በኩል ደግሞ የተራቆቱ ተራሮችን እንዲያገግሙ ማድረግ ነው። Sustainable management የሚለው የደን አያያዝ ከዚህ በፊት የነበረ እንደ ወረዳችንም እንደ ሀገር አቀፍም የደን አያያዝ ችግር ያለበት ነው። ስለዚህ የደን አያያዝን የምናሻሽልበት በሚል ነው ያስቀመጠው። በሶስተኛ ያለንን ደን መጠበቅ ነው። ስለዚህ የተራቆተውን ብቻ እንዲያገግም ሳይሆን ያለንንም ደን በመጠበቅ የሚሰራ ተግባር ነው ማለት ነው። ፕሮግራሙ የሚሰራ እነዚህ አምስት ነገሮችን ይሰራል። ከዚህ አምስት ነገሮች ወደ አማራ ክልል ስንመጣ ወይም እንደ ሸበል በረንታ ወረዳ ሰው ልክ እንዴት መጣ አመጣጡን በደንብ ይተነትነዋል። በዚህም ልክ እንግዲህ አራት ምሰሶዎችን ለይታለች። አራት ምሰሶዎችን። ስለዚህ የማይበገር የአየር ንብረት ለመስራት አራት ነገሮች ላይ በትኩረት በ strategic ነድፋ እየሰራች ያለች ሀገር እንደሆነች በግልጽ መያዝ አለበት የሚለው እንድትይዙ ነው። የመጀመሪያው ስንሄድ ግብርና ላይ ነው። ግብርና ላይ ከአየር ንብረት ለውጥ ጋር እንዴት ይገናኛል የሚለውንም በግልጽ ማወቅ የሚገባ ይመስለኛል። ግብርና ስንል አንደኛ ኢትዮጵያ ከፍተኛ የሆነ የእንስሳት ቁጥር በመኖሩ ከእንስሳት የሚወጣው ካርቦን ዳይኦክሳይድ ከፍተኛ በመሆኑ እዛ ላይ የምትሰራበት አሰራር ይኖራል ነው። በሁለተኛ እዚህ ግብርና ላይ የመሬት አጠቃቀማችን የተዘበራረቀ በመሆኑ ዛሬ ላይ የመሬት አጠቃቀም ፖሊሲ እንኳን እንደ ሀገር የሌለን በመሆኑ ከፍተኛ የመሬት መጎሳቆል ስለደረሰ አንዱ የአየር ንብረት ቀውስ ሊሆን ይችላል። ስለዚህ እዚህ ላይ ርብርብ አድርጌ እሰራለሁ በሚል strategic ነድፋ እየሰራች ያለችበት ሁኔታ እንዳለ ያሳያል።